أنا مسلم ومسالم، وكتاب ربي لي سلاح، وكتاب ربي لي سلاح، وكتاب.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምን አላችሁልኝ? ሁላችሁም በያላችሁበት የአላሁ ስብሓነሁ ወተዓላ ራህመት፣ እዝነት እንዲሁም ጥበቃ በእናንተ ላይ ይሁን ኢንሻአላህ። ዛሬ በ social media ላይ ሲዘዋወር የነበረ አንድ ያሳዘነኝ ቪዲዮ ለእናንተ ላጋራችሁ ወደድኩ። ይህም ቪዲዮ ታዋቂቷ ሳማ አብደልሐዲ የምትባለዋ የመጀመሪያዊቱ ፈለስጢናዊ ዲጄ፣ ዲጄ ማለት ምን እንደሆነ ካላወቃችሁ ደግሞ በተለያዩ የምሽት ክለቦች ላይ፣ የጭፈራ ቦታዎች ላይ የተለያዩ ሙዚቃዎችን እየቀያየሩ የሚያጫውቱ ግለሰቦች ናቸው። ሳማ አብደልሐዲ የሰራችው ስራ ምንድን ነው? በዚህ የተከበረ ቦታ ላይ በነቢላህ ሙሳ ዓለይሂ ሰላም መስጂድ ዙሪያ እንዲሁም በግቢ ውስጥ ላይ የፈረንጆችን 2021 አዲስ ዓመት መምጣቱን አስመልክቶ ትልቅ የሆነ ፓርቲ ወይንም የጭፈራ ድግስ በማዘጋጀት በዙሪያው በሚገኙ የተከበሩ ቦታዎች ላይ የተዘዋወሩ አልኮል እየጠጡ ሴትና ወንድ ተቀላቅለው የተለያዩ ደስ የማይሉ ተግባራቶችን በመስጂድ ውስጥ ሰርተዋል። ለምን ይህን ነገር ማድረግ ፈለገች? የሀገሪቷ መንግስትስ በዚህ ጉዳይ ላይ እጅ አለበት የለበት የሚለውን በሰፊው የምዳስስ ይሆናል ማለት ነው ኢንሻአላህ። አሁን በቀጥታ በ social media ላይ ሲዘዋወር የነበረው ቪዲዮ እንመለከተዋለን። በጣም ልብ የሚያደማ ቪዲዮ ነው። ሐቂቃ ሴቶች ወንዶች ተቀላቅለው አልኮል እየጠጡ በመስጂድ ውስጥ፣ እንግዲህ በነቢይላህ ሙሳ ዓለይሂ ሰላም መስጂድ ውስጥ ሲጨፍሩና ሲዳንሱ፣ እንዲሁም ጨለማ ነው፣ ማብራት አብርተው እንደዚህ disco light ኦች አብርተው እየሰከሩ የተለያዩ ቃላቶችን፣ ፋሂሻ የሆኑ ቃላቶችን ወይንም አጸያፊ የሆኑ ቃላቶችን እያወጡ ወደዛ ወደዚህ እያሉ ሲወላገዱ የሚያሳይ ቪዲዮ አለ። ይህም ቪዲዮ አይተን ተመልሰን የምንገናኝ ይሆናል ማለት ነው ኢንሻአላህ። አሁን በቀጥታ ወደ ቪዲዮ። ያው እንግዲህ screen ላይ እንደምንመለከተው የተለያዩ ሴቶች ወንዶች ተሰባስበው አንድ ላይ ይጨፍራሉ፣ ይዳንሳሉ፣ ይጠጡ፣ ይሰክራሉ። ሱብሃነላህ በጣም ያሳዝናል። ይህ ሁሉ የተከናወነ የሚገኘው በነቢላህ ሙሳ ዓለይሂ ሰላም መስጂድ ቅጥር ግቢ ውስጥ ነው ማለት ነው። ሱብሃነላህ፣ ኢና ሊላሂ ወኢና ኢለይሂ ራጂዑን።
يا شباب، احمد، احمد، لا لا، احمد على السما. النبي موسى، وبقول لك احنا معانا اذن من وزارة اللي هي السياحة، فيا وزارة السياحة يعني بتوقع الارمة هاي واضحة يا وزارة الصحة. النبي موسى مسجد ومقام. يا نبي مو يا وزارة الصحة، على أساس انتم بتعطوا اذن لهدول الناس يسووا حفلة؟ طبعا ويسكي، خمر، بنات عريانات. يا وزارة السياحة، انت ديسكو هون.
طلع الحشيش، الاكياس، الغرف.
يعني انا مش عارف شو بدنا نعلق.
ያው እንደምንመለከተው እንግዲህ ግማሾቹ ግማሾቹን ውጡ ይላሉ፣ ግማሾቹ ደግሞ አንወጣም እያሉ ይከራከራሉ። ብቻ ያሳዝናል በጣም። ያው እንግዲህ በጣም ከፍተኛ የሆነ ግጭት ተፈጥሮ ነበረ። ያሳዝናል። ይኸው እንደምንመለከተው ሰክረዋል፣ እየጨፈሩ ነው፣ እየዳነሱ ነው። መጥፎ ቃል ራሱ ካፋቸው እያወጡ ነው የሚገኙት ማለት ነው። ሱብሃነላህ በጣም ያሳዝናል።
برا برا لا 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 برا، انت اول وحده برا برا
برا برا يلا برا.
ኢና ሊላሂ ወኢና ኢለይሂ ራጂዑን።
مسجد النبي موسى.
برا برا.
በጣም ያሳዝናል ወላሂ። እዚህ የተከበረ ትልቅ መስጂድ ውስጥ እንደዚህ አይነት ነገር መፈጸሙ በጣም ያሳዝናል። ውድ ተመልካቾቻችን እንግዲህ ቪዲዮን ተመልክተን ተመልሰን ተገናኝተናል። በጣም በሚያሳዝን ሁኔታ እነዛ ወጣቶች እንግዲህ እዚህ የተከበረ አሁን ያሳየኋችሁ ቦታ ላይ እየጨፈሩ እየዳነሱ የሚፈልጉትን ነገር ሰርተው በስተመጨረሻም ሳማ አብደልሃዲ በፈለስጢን መንግስት ቁጥጥር ስር ውላለች። ይህን አስነዋሪ ተግባር ስለሰራች ፈለስጢን መንግስት እስር ቤት አስገብቶ የተለያዩ ምርመራዎችን እያከናወነባት ይገኛል ማለት ነው። የምርመራውን ውጤት ደግሞ ከ15 ቀን በኋላ በ officially ወይንም በይፋ ለተለያዩ ሚዲያዎች እናሳውቃለን ብሏል ማለት ነው። ምን አይነት ድፍረት ነው! ነቢላህ ሙሳ ዓለይሂ ሰላም ማለት ከሊሙላህ ትልቅ ማዕረግ ያላቸው ነቢይ ናቸው። የእሳቸውን ክብር ለማጉደፍ ግን እዚህ ቦታ ላይ ተገኝተው ይህን ተግባር መፈጸማቸው እሳቸው ላይ የሚፈጥር ምንም አይነት ነገር ላይኖር ይችላል። ነገር ግን ኡማው ወዴት እየሄደ ነው የሚለውን ጥያቄ ውስጥ ያስገባዋል ማለት ነው። ቀኑ እየመሸ እኛም እየተበላሸን እየሄድን ነው። ሁላችንም ራሳችን ቆም ብለን እናስብ ይገባል። ሁላችንም እንደምናውቀው እንግዲህ ኢስላም ጠሎች ከዚህ በፊት የተለያዩ ተግባራቶችን ፈጽመዋል። አሁን አሁን ግን ኢስላም ላይ በደል እያደረሱ የሚገኙት የኛው ወጣቶችና ኢስላም ውስጥ የሚገኙ ወጣቶች እየሆኑ መጥተዋል። በጣም የሚያጅበው ነገር ይሄ ነው። ከዚህ ቀደም አንድ ቪዲዮ አሳይቻችሁ ነበር፣ ምናልባትም ከ2 ቀን በፊት ማለት ነው። አንድ ካርቶን ወይንም አሻንጉሊት ላይ የአላሁ ስብሐነሁ ወተዓላ ማለት ይሄ ነው ወይንም ጌታችሁ ማለት ይሄ ነው ብለው በካርቶን ወይንም በአሻንጉሊት ስለው አሳይተውናል። ይህን ያደረገችው ሀገር ደግሞ ዱባይ ናት ራሷ ማለት ነው። ሱብሃነላህ፣ ምን አይነት ዝቅጠት ውስጥ እየሄድ እንደሆነ ሁላችንም ራሳችንን ቆም ብለን እናስብ ይገባል። በእኛም ሀገር የተለያዩ ተግባራቶች፣ የተለያዩ እንቅስቃሴዎች ይከናወናሉ። ምናልባትም በሚዲያ ስላልወጡ ሊሆን ይችላል። አሁንም ቢሆን ነገም ከነገ ወዲያም ቢሆን ኢስላም በማንም አይነካም። ኢስላም ማንም ስለመጣ የሚጨምርለት ነገር የለም፣ ማንም የሚቀንስበትም ነገር ምንም አይነት ነገርም የለም። ማወቅ ያለባቸው ነገር ማለት ነው። ነገር ግን የእኛ ወጣቶች የገዛ ሙስሊም እህት ወንድሞቻችን እየተበላሹ ወዳልሆነ መስመር ውስጥ እየሄዱ መሆኑን በዚህ መመልከት እንችላለን ማለት ነው። ምናልባት የነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ክብር ቢነካ የእሳቸውን ክብር የነካው አካል ሊጎዳ ይችላል እንጂ እሳቸው አይጎዱም። ሌሎችም አንቢያዎችን ወይንም ነቢያቶችን ክብር የሚነኩ አካላቶች ዛሬም ነገም ከነገ ወዲያ ሊፈጠሩ ይችላሉ። ነገር ግን የእሳቸውን ክብር ሳይሆን የሚነኩት ራሳቸው ክብራቸውን የነኩ አካላቶች ናቸው የሚጎዱት ማለት ነው። ምክንያቱም አላህ ሱብሓነሁ ወተዓላ በቅዱስ ቁርአኑ ላይ ምን ብሎናል? እኛ ነቢያቶቻችንና ሩሱሎቻችንን እንጠብቃለን ብሎ በግልጽ ነግሮናል። ይህ ዛሬም ነገም ከነገ ወዲያም ቢሆን ኩፋሮች ወይም ኢስላም ጠሎች ሊያውቁት የሚገባው ነገር ነው። በመቀጠል ሙስሊም ሀገራቶች ወይም አረብ ሀገራቶች ይህን ነገር እንዴት ይመለከቱታል? ፈለስጢን የተቀደሰች ሀገር ናት። ብዙ አንቢያዎች ከዚች ሀገር ላይ ወጥተዋል። አሁንም ቢሆን የተለያዩ መቃብሮች ይገኛል። በዚች ሀገር ላይ ምን አይነት እንክብካቤ የተደረገ ነው ወይንም ምን ያክል ጥበቃ የተደረገ ነው የሚለው ጥያቄ ውስጥ ሊቀመጥ ይገባል። ምክንያቱም ፈለስጢን እንግዲህ ብዙ በደሎች የደረሰባት የምትገኝ ሀገር ናት። አረብ ሀገራቶች ደግሞ በዚህ ጉዳይ ላይ ያላቸው አቋም ከጊዜ ወደ ጊዜ የተንሸራተተ መጥቷል። ብዙ አረብ ሀገራቶች መመልከት እንችላለን። ልክ እንደ ዱባይ አይነት ሀገራቶች እንዲሁም መሰል ሀገራቶች ያላቸው አቋም ለዘብተኛ የሚባል አቋም ነው። ምክንያቱም የሆነ ጠንከር ያለ ነገር ሲፈጸም ወጥተው መግለጫ እንኳን አይሰጡም። አለች ከምትባለው ሀገር እንግዲህ ቱርክ በዚህ ጉዳይ ላይ ያላት አቋም ከፍተኛ ነው። ዛሬም ከነገ ወዲያም በተለያዩ አጋጣሚዎች የተለያዩ ችግሮች ሲፈጠሩ ወጥታ በቀዳሚነት መግለጫ የምትሰጠው ቱርክ ናት። እንግዲህ ከዚህ የምንገነዘበው ነገር ምንድን ነው? ሳማ አብደልሃዲ ብቻዋን አይደለም ይህን ተግባር የፈጸመችው። ከጎኗ ወይንም በዙሪያ የሚገኙ የተለያዩ እስላም ጠሎች ወይም ገርቦች ይህን ነገር እንድታደርግ አግዟታል። ከዛ ባሻገር ደግሞ የቱሪስት ሚኒስተሩ ራሱ ይህ ተግባር እንዲፈጸም ፈልጓል። ምክንያቱም እሱ ባይፈልግ ኑሮ እነዚህ አካላቶች ወደዛ ገብተው አይዳንሱም፣ አይጨፍሩም ነበር። ሁላችንም ቆም ብለን እናስብ። ኢስላምን እያጠቁ የሚገኙት ሌሎች አካላቶች ብቻ ሳይሆኑ የገዛ ሙስሊም እህት ወንድሞቻችን ሙናፊቅ እየሆኑ የተቸገርን ማለት ነው። ይህ ነገር እስከ መቼ ሊቀጥል ይችላል? ዛሬ እዚህ ቦታ ላይ ይህ ነገር ተፈጸመ፣ ነገ ከነገ ወዲያ ደግሞ ሌላ ቦታ ላይ ይህ ነገር ይፈጸማል። አሁንም እኛ ዝም እያልን ነው። ነገም ከነገ ወዲያም ዝም እንላለን። ሌላም ጥቃቶች ሊከናወኑ ይችላሉ ማለት ነው። በእርግጥ አላሁ ስብሓነሁ ወተዓላ የዚህ ዲን ጠባቂ ነው። ኢስላም የሚጠብቀው ማን ነው? አላህ ስብሓነሁ ወተዓላ ነው። ሙስሊሞች የሚጠብቀው ማን ነው? ጌታችን አላህ ስብሓነሁ ወተዓላ ነው። ነገር ግን እኛ በቁማችን ቁመን እየሄድን ኢስላም መደፈሩ፣ እንደነዚህ አይነት ትልቅ ቦታ ያላቸው ትልቅ ክብር ያላቸው ታሪካዊ ቦታዎቻችን ባልሆነ ነገር ሲንቋሸሹና የተለያዩ ተግባራቶች ሲፈጸሙ ዝም ማለታችን ከጌታችን አላህ ስብሓነሁ ወተዓላ ትልቅ በላን እንድንጠብቅ ያስገድደናል ማለት ነው። ምክንያቱም እኛ ደዩስ በሆን ቁጥር፣ እኛ ለዲናችን ያለን ገይራ ወይንም ቅናት እየቀዘቀዘ በመጣ ቁጥር፣ ልባችን እየደነደነ በመጣ ቁጥር አላህ ስብሓነሁ ወተዓላ ደግሞ የራሱን የሆነ በላ ይልክብናል ማለት ነው። አላህ ስብሓነሁ ወተዓላ ከዚህ በላው ይጠብቀን። ምክንያቱም የማንፈራበት አጋጣሚ የለም። ብዙ ጊዜ ተደጋገሙ እነዚህ አይነት ነገሮች። በጌታችን አላህ ስብሓነሁ ወተዓላ ተቀለደ፣ ዝም አለን። በነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ተቀለደ፣ ዝም አለን። በአስሓቦቻቸው ተቀለደ፣ ዝም አለን። አሁን ደግሞ በተለያዩ ታሪካዊ ቦታዎቻችን ላይ የተለያየ አይነት በደል የተፈጸመባቸው ነው የሚገኘው። አሁንም ዝምታችን መርጠናል። ስለዚህ ነገ ከነገ ወዲያ የሚፈጸመው ነገር ራሳችን በራሳችን የወሰንና የፈረምን መሆኑን ልንገነዘብ ይገባል ማለት ነው። ሁሉም በቻለው አቅሙ ስለ ዲኑ ሊናገር ይገባል። ስለ ዲኑ ሊያስተምር ይገባል። ለዲኑ ያለው ፍቅር ሊጨምር ይገባል ማለት ነው። እንደነዚህ አይነት ታሪካዊ ቦታዎቻችን ልናውቅ ይገባል። ታሪካችንን በትክክል ብናውቅ ኑሮ እኮ ለማንም ጠላት አሳልፈን ኢስላምን አንሰጥም ነበር። ታሪካችንን ስለማናቅና የነቢያቶቻችን ክብር ስለማናቅ ነው ይህ ሁሉ ተግባር የተፈጸመ የሚገኘው ማለት ነው። ነቢላህ ሙሳ ዓለይሂ ሰላም ዛሬ ተደፈሩ። ነገ ከነገ ወዲያ ደግሞ የተለያዩ አንቢያዎች ቦታዎቻቸው ይደፈራሉ፣ ያልሆነ ተግባር ይፈጸምባቸዋል። ያኔስ ምን ልንል ነው? ገይራ ሊሰማን ይገባል። ቅናት ሊሰማን ይገባል። ኩፋሮች ለዲናቸው ያላቸው ቦታ ብናቅ ኑሮ ወላሂ ነው የምላችሁ ዛሬ ቁመን አንመለከትም ነበር ይህን ቪዲዮ። ኤሮፖች ወይንም ገረቦች ለእምነታቸው ያላቸው ቦታ ኒንጃ በጣም ከፍተኛ ነው። ለእምነታቸው ብዙ ነገር ያደርጋሉ። ጃሱስ ሁነው ወይንም ሰላይ ሁነው የተለያዩ አረብ ሀገራቶች ላይ ሂደው እንደ ሙናፊቅ ሆነው ያገለግላሉ። ሱብሃነላህ። እኛ ግን ትክክለኛ እምነት ይዘን፣ ኢስላም ያክል ትልቅ እምነት ይዘን እንፈራለን፣ እናፍራለን።
የተለያዩ ዩቲዩበሮችን መመልከት እንችላለን። የተለያዩ የሚዲያ አካላቶችን መመልከት እንችላለን። ሚዲያ ላይ ወጥተው አሰላሙ አለይኩም ወራህመቱላሂ ወበረካቱ እኔ ሙስሊም ነኝ ለማለት ያፍራሉ፣ ይፈራሉ። ይሄ ግልጽ የሆነ ነገር ነው። ነገር ግን ኩፋሮችና ሙናፊቆች ከገዛ ሙስሊም እህት ወንድሞቻችን ጋር አንድ በመሆን ኢስላምን ለማጥቃት የተለያዩ እንቅስቃሴዎች ጀምረዋል። ይህ አንደኛው ነው። ነገ ከነገ ወዲያ ይቀጥላል። ያኔ ደግሞ ምን ልንል ይሆናል? ያኔ ምን እንላለን? ሁላችንም ራሳችን ቆም ብለን ልናስብ ይገባል፣ ልንፈትሽ ይገባል። እኔ ምናልባት ዛሬ ይህችን ነገር ማስተላለፌ ለሁላችንም ንቃት ይሆናል፣ ለሁላችንም ካለንበት ገፍላ ያወጣናል ብዬ ስላሰብኩ ነው። Social media ዎች ላይ በከፍተኛ ሁኔታ ይሰራጫሉ እንደዚህ አይነት ነገሮች ማለት ነው። እየተመለከትን ዝም ነው የምንለው። አዲስ ነገር ምንም የምናመጣው ነገር የለም። ግን ዛሬም ነገም ይህ ነገር ሲደጋገም ከጌታችን አላህ ሱብሓነሁ ወተዓላ ትልቅን ቅጣት እንድንጠብቅ ያስገድደናል ማለት ነው። ምክንያቱም ምንም አይነት እንቅስቃሴ አናደርግም። ባለፈው በነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ላይ ድንበር ያለፉ ሀገራቶች ልክ እንደ ፈረንሳይና እንደ ጀርመን አይነት ሀገራቶች እንቅስቃሴ አደረጉ፣ ብዙ ነገሮችን አደረጉ። እኛ ሙስሊሞች ለአንድ ሳምንት ያክል ጮህን፣ ምንም አይነት መፍትሄ ሳናመጣ መልሰን ወደ ቤታችን ተቀመጥን። አሁን ላይ ፈረንሳይም ጀርመንም ወደ ነበረችበት ሁኔታ ተመለሰች ማለት ነው። አሳማሚ የሆነ ቅጣት አልሰጠናቸውም። ነገም ተነስቶ ደግሞ እንደዚህ አይነት እንቅስቃሴዎችን ያደርጋሉ። So ውድ የተከበራችሁ እህት ወንድሞቼ፣ ሐቂቃ ሁላችንም ካለንበት ገፍላ አፈግፍገን ወደ ነበርንበት ትክክለኛ አቋማችን ልንመለስ ይገባል። ትልቅ ታሪክ አለን። ትልቅ የሆነ ስብዕና አለን። ትልቅ የሆነ አምጃድ ነበረን። ያለፈው ዘመን ብንመለከት ወላሂ ነው የምላችሁ ትልቅ የሆነ ኢዝ ነበረን፣ power ነበረን። ሙስሊም ሲባል እኮ የድሮ ሰዎች ይደነግጡ ነበር። ኢስላም ሲባል ይፈሩ ነበር። ምክንያቱም የነበረውን ታሪክ፣ ትክክለኛውን ታሪክ ስለሚያውቁ ነው። አሁን ላይ እኮ ሙስሊም ሲባል ማንም አይፈራም። ኢስላም ሲባል ማንም አይፈራም። ምክንያቱም ኢዛችንና power ኣችን እየተዳከመ መጥቷል። ከጊዜ ወደ ጊዜ እየተንሸራተተ ወጣቶቻችን እነሱን የማይመጥን ቦታ ላይ እየዋሉ ነው የሚገኙት ማለት ነው። ስለዚህ ውድ የተከበራችሁ እህት ወንድሞቼ፣ ምናልባት ቪዲዮ ረዘም ብሎ ሊሆን ይችላል። ነገር ግን መልእክቴ ባጭሩ ይሄን ይመስላል። ሁላችንም ካለንበት ገፍላ ልናፈገፍግና ልንመለስ ይገባል፣ ወደ ነበርንበት አቋማችን ልንመለስ ይገባል የሚል መልእክት ለማስተላለፍ ፈልጌ ነው። ፕሮግራሙ ይዤላችሁ የቀረብኩት እኔ ወንድማችሁ ጁኔር መሐመድ ነኝ። ሚዲያው ደግሞ ነጃህ ሚዲያ ነው። የተለያዩ አዳዲስ